ከአራቱም አቅጣጫ ከሀገር ውስጥና ከውጭ በአንድነት በመሰባሰብ ለፈጣሪ ምስጋና የሚቀርብበት የምስጋና በዓል የሆነው ኢሬቻ ዘንድሮም መስከረም 21ና 22 በደማቅ ሁኔታ ይከበራል። በዓሉን ምክንያት በማድረግም መግለጫ የሰጡት የኦሮሞ አባገዳዎች መልካም ምኞታቸውን አስቀድመው ተመኝተዋል።
የኢትዮጵያ ሕዝቦች፣ የኦሮሞ ሕዝቦች፣ በሀገር ውስጥና በውጭ የምትኖሩት በተለያየ ሁኔታ ከጠላት ጋር ትንቅንቅ ያደረጋችሁት የኢትዮጵያ ልጆች፣ ታማችሁ አልጋ ላይ ያላችሁት የኢትዮጵያ ብሔርና ብሔረሰቦች ሁሉም እንኳን ለ2015 ዓመተ ምህረት የደመራ መስቀል በዓልና የ2015 የኢሬቻ በዓል እንኳን በሰላም አደረሳችሁ እላለሁ።
በሁሉም የዕድሜ ደረጃ ያለ የሚሳተፍበት በአንድነት የሚከበረው የኢሬቻ በዓል ዘንድሮም ሲከበር የበዓሉ መገለጫ ከሆኑት አልባሳት ጀምሮ በዓሉን በሚያንጸባርቅ መልኩ መከበር ይገባል ብለዋል የኦሮሞ አባገዳዎች ህብረት ጸሐፊና የቱለማ አባገዳ ጎበና ሆላ።
የኢሬቻን ባህል የሚያንጸባርቅ ንግግሮቹም ይሁን አለባበሳቸውም ይሁን የኢሬቻን ስርዓት የአንድነታችን መግለጫ የሆነው የኢሬቻን ባህሪ የሚያንጸባርቅ መሆን አለበት። ኢሬቻ ገዳ ስር ስላለ ገዳ በዓለም ቅርጽነት ተመዝግቧል። የዓለም ነው።
የበዓሉ መድረስን በማስመልከት አስቀድሞ የኦሮሞ ሕዝብን ማንነት በአልባሳት፣ በአመጋገብና ሌሎች ባህላዊ እሴቶችን የሚያንጸባርቅ ዝግጅቶች በተለያዩ መድረኮች መካሄዳቸውንም አባገዳ ጎበና ሆላ ተናግረዋል። መስከረም 21 በፊንፊኔና በ22 ደግሞ በቢሾፍቱ ሆራ ሀርሰዲ ላይ የሚከበረው በዓል ቅድመ ዝግጅትም ተጠናቋል ብለዋል።
በፊንፊኔ ቅርብ ላሉት ከተሞች እንደነ ቡራዩ፣ እንደነ ሰበታ፣ እንደነ ሱሉልታ፣ እንደነ ቢሾፍቱ በ21 2015 የሚከበረው በሆረ ፊንፊኔ ላይ ኢሬሳ ላይ ከፍተኛ ድጋፍ እንዲያደርጉ ትብብራቸው ተጠናቆ ስራ ውስጥ ገብቶ እየተሰራ ነው ያለው። በ22 2015 በሆራ አርሰዲ ላይ የምናከብረው ኢሬቻ ዝግጅቱ ተጠናቆ ከመንግስት ሴክተሮች ከሁለቱም ከተማ መስተዳደሮች ማለትም ከፊንፊኔ፣ ከቢሾፍቱ ቄሮዎች፣ ጋቸና ስርናዎች፣ የኦሮሚያ ፖሊስና የፊንፊኔ ዙሪያ ፖሊሶች ከዛም ደግሞ አልፎም የፌዴራሎች በደህንነቱ ዙሪያ ዝግጅቱ ተጠናቆ ወደ ስራ ከገባ ውሎ አድሯል።
የኢሬቻ በዓል በዋናነት በኦሮሞ ሕዝብ ተናፋቂ ሆኖ በደማቅ የሚከበር ቢሆንም በዓሉ በሁሉም ዘንድ የሚከበር ሁሉንም የሚያሳትፍ ነው ያሉት አባገዳው የውጭ ሀገራት ዜጎችም የሚሳተፉበት በመሆኑ ዘንድሮም በዚሁ በዓል በአዲስ አበባና በቢሾፍቱ እንዲገኙ ጥሪ አቅርበዋል።
ማንኛውም ብሔር ሳይለይ ሃይማኖት ሳይለይ ኢሬቻውን እንዲያረግ በውጭ የሚኖሩትም ፊታቸውን ወደዚህ ወደ አገራቸው እንዲመለሱ ኢሬቻ የኢትዮጵያኖች የኦሮሞዎች ማጋለጫ ነው። የኢትዮጵያኖች የኦሮሞዎች መዋባ ነው።